አምላክ የኔ generation ውስጥ እህቶቼ ወንድሞቼ ውስጥ እንደዚህ አይነት ነገር እንዳያስገባብኝ አደራውን የድንግል ማርያም ልጅ የልጅ ልጅ ያስታቅፈኝ። በተረፈ እኔ ምን አገባኝ ደግሞ ሰው ሀገር መጥቼ ስለ ሰው ሀገር system ልዋጋልህ እንዴ? እኔ እዚህ ሀገር የመጣው ስራ ልሰራ ራሴን ልለውጥ ነው፣ እየተለወጥኩ ነው። ስለ እነሱ system አልዋጋም። መጽሐፉ የተጻፈው ለራሳቸው ዜጎች ነው። ህጉ የወጣው ለራሳቸው ዜጎች ነው። የራሳቸውን ዜጎች ስነ ልቦና፣ የራሳቸውን ዜጎች አመለካከት ባማከለ መልኩ ሀገሪቱ እየተመራች ነው። ለእኔ ለውጭ ዜጋ እንዲሆነኝ አልተጻፈም ህገ መንግስቱ። ስለዚህ ህገ መንግስታቸው ከፈቀደላቸው አይመለከተኝም። ትቀልዳለህ እንዴ? እኔ ጋ ግን በጸሎት ጌታዬ መድኃኒቴ ኢየሱስ ክርስቶስ ወይ ለዛ እኮ ነው ልጅ አሁን 12 አመቱ አይደለም ማማ የሆነ ልጅ አፍቅሬ ብትለኝ እሺ አፈቀርሽው እንዴ ደስ ይላል እኮ ፍቅር ነው ምላት። አንቺ ባለጌ እንዴ በዚህ እድሜሽ አፈቀርኩኝ ትያለሽ? ገና መቀመጫሽን በደንብ ሳትታጠቢ ይችም ቂጦንችና ፓንታ ማራት አልላትም። እንደው ብቻ ተቃራኒ ጾታ ይሁን እንጂ እሺ ብዬ ነው ማዳምጣት እና ምመክራት። ብቻ ተቃራኒ ጾታ ይሁን። የሆነ ልጅ በጣም እየወደድኩት crush አለኝ ካለችኝ እሺ ከዛስ እና አናገርሽው አናገረሽ ምናምን ብዬ መክራት አለሁኝ እንጂ እንዴት እኔ ማሳደግ 18 ዓመት ሲሞላሽ እምምም አልልም። እንዲህ ቅዱስ ገብርኤል እየሮጥክ ሄጄ እንደው ላንተ ምን ይሳናል አንተ ቅዱስ ገብርኤል ወንዶችን አስመልክትልኝ ብዬ ጧፌን አብርቼ ነው የምመጣው። ትቀልዳለህ እንዴ? በተረፈ ስለ ሰው ሀገር አይመለከተኝም። ደግሞ ስለ ተመሳሳይ ጾታ ምን ትያለሽ? እሱን አዲስ አበባ ስኖር ኢትዮጵያ ስኖር እናውራው። ሀገራችን ላይ ህገ መንግስቱም ህጉም የተጻፈው በእኛ ልክ ነዋሪዎችን በሚመጥን ዜጎቹን በሚመጥን ልክ ስለሆነ የጀርመን ሀገር እንትን የአሜሪካን የእንግሊዝ የተጻፈው ለራሳቸው ዜጎች በሚመጥን ልክ የራሳቸውን ስነ ልቦና፣ የዜጎቻቸውን አመለካከት፣ የዜጎቻቸውን እውቀት፣ የሀገራቸውን እድገት ሁሉን ነገር ባማከለ ነው ህገ መንግስታቸውን ያረቀቁት። ስለዚህ እኔ ትላንትና መጥቼ ስለ እነሱ ህግ ልዋጋ ሳይሆን ድህነቴን ልዋጋ ነው የመጣው። ድህነቴን ደግሞ ተዋግቼ ቢሻ ለገዳዲ ጨምሬዋለሁ። አይመጣም ተመልሶ። የድንግል ማርያምን ልጅ አምነዋለሁ። ድጋሚ አያመጣውም ድህነቴ። ለምን እግዚአብሔርን አምነዋለሁ። ኧረ መቅዲ የኔዋ crush አለኝ ብላኝ ማታ ደከመችኝ። እሰይ ነዋ ማለት ያለብሽ እንኳን ወንድ ሆነ እንዴ። አንዳንድ ሰዎች እኔ አንድ ነገር ልንገራችሁ። የኔ ልጅ ግን በቃ ከወንዶች ጋር አትጫወትም፣ interest የላትም። ልደነግጭ ነው የሚገባው። የኔ ልጅ ጨዋ ናት ልትይ ሳይሆን لا حول ولا قوة إلا بالله፣ لا حول ولا قوة إلا بالله፣ لا حول ولا قوة إلا بالله ብለሽ መስገድ ነው ያለብሽ እንጂ በውጭ ሀገር ተቀምጣ ምንም አይነት የወንድ interest የላትም። ትምህርቷ ላይ ነው፣ ብዙም አይደለችም። እንደውም ወንዶች አትወድም። እንዲህ እኔ እደነግጣለሁ። እኔ በተለይ 14፣ 15፣ 16 ዓመት ሆና ወንዶች ላይ interest የወንዶች against ከሆነ በጣም ነው የምደነግጠው። እንዲህ ደብር ዜና ማርቆስ በባዶ እግሬ ሁሉ ሊሄድ እችላለሁ። አደራህን ጌታዬ ወንዶችን እንድትወድ ፍቅር እንዲይዛት። እንዲህ ምን አይነት ኩባያ ነው? እንዲህ አይነት ኩባያ ነው አለ። እኮ ትቀልጃለሽ እንዴ? ማማ መምህሬ እኮ gay ነው አለችኝ። መብቱ ነው። ያው እኛ በባህላችን እንደዚህ አይነት ነገር በሃይማኖታችን የኛ ባህል አይደለም፣ ግን እሱ ጀርመናዊ ስለሆነ መብቱ ነው። እኛ ከትምህርቱ እንጂ ከግል ህይወቱ አይመለከተንም አልኳት። ያ እውነትሽን ነው አለችኝ። በቃ ዘጋን። በጣም ቆንጆ ነው። እንዲህ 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 ያደረገው ነው ከትምህርቱ ነው እንጂ ከግል ህይወቱ አይመለከተንም። እኛ ኦርቶዶክስ አማኞች ነን፣ ኢትዮጵያውያኖች ነን። ወዬ ወዬ።
Du bist doch hier, gell?
እ?
Darf ich sagen?
Nein, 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 keine Decke, keine Decke. Nein, aber nicht wie normale Tauschen. Ja,
Ich hab
Nein, schaust du normale
Aber meine Mama gibt's
Nein, dann schaust du bei Kindern. Nein, ich will nicht.
Ich habe ja bei Kinder.
Nein, Ja,
Ich gucke ja nur bei Kinder, aber weil ihr mir nicht vertraut.
Ich weiß auch selber nicht, Sambi. Ich habe auch selber letztes Mal Abo gemacht, etwas falsch gemacht.
Ja, aber ich weiß es ja. Ich habe es ja eine Woche lang immer geguckt. Und ich weiß ja, immer dort steht immer, ob man es kaufen muss oder nicht. Und wenn ich es nicht angucken kann, dann drücke ich halt auch nicht.
Yeah፣ እና ብዬ እንደዛ ነው የማደርገው። የሀገሬ ልጆች እና ውጭ ሀገር ተቀምጬ ስለ ተመሳሳይ ጾታና ስለ ምናምን አይመለከተኝም። ህገ መንግስታቸው ይፈቅድላቸዋል። የማን ህገ መንግስታቸው? የራሳቸው ህገ መንግስታቸው። አዎ፣ ገና ሳትጋደም ፈሷ ቀደም ቀደም አሉ። እኔ የጀርመን ፓስፖርት አመልክቼ ራሱ መንገድ ላይ ነኝ። ገና መንግስት እንኳን መምረጥ ሳልጀምር ተመሳሳይ ጾታ ይቀር እያልኩኝ ልለፍልፍ ምን አገባኝ? እነሱ ለራሳቸው ህጋቸውን አርቅቀዋል። እኔ መስራት ያለብኝ የራሴ ልጅ ላይ ነው። ከሀገሬ ይዣት የመጣሁት የራሴ ልጅ ላይ ነው ስራ መስራት ያለብኝ እንጂ እሱ ሀገር መጥቼ ምን አገባኝ? ትቀልዳለች እንዴ? መስሪያ ቤትም አንዷ cashier ሴት ነው የምትወደው። ባሏ ትመጣለች ማታ ማታ ይዛት ትሄዳለች። ምን አገባኝ ስለ ግል ህይወቷ። Arbeitskollege ናት፣ Arbeitskollege ናት። አይመለከተኝም፣ አያገባኝም። አዎ። ልጆች መከልከሉ ይኸውልሽ ባሌ ናት አለችኝ። ታዲያ ምን ላድርግሽ? ይኸውልሽ ልጆችም እንትን ማለቱ ይኸውልሽ የኔ ቆንጆ፣ እኛ እኮ በማይመለከተን እኮ ነው ወሬ የምናወራው፣ ምንም ለማናመጣው ነገር ማለት ነው። አናመጣው ወሬ ነው የምናወራው። ወሬ አሁን ካናዳ፣ አሜሪካን ሀገር ሰልፍ ወጣን አላችሁ፣ ምን ምን አመጣችሁ? ምንም አታመጡም። ህገ መንግስቱ ለራሳቸው ነው። የኢትዮጵያ ህገ መንግስት የወጣው ለአሜሪካ እንዲመች አይደለም። የኢትዮጵያ ህገ መንግስት የመጣው ለሳዑዲ አረቢያ እንዲመች አይደለም። ሳዑዲ አረቢያ ለምሳሌ በሸሪያ ነው የምትመራው። የገደለ ይገደላል። የሳዑዲ አረቢያ ህግ ለሳዑዲ አረቢያ ዜጎች ነው የወጣው። እንዴት የገደለ ይገደላል ብለሽ መለወጥ አትችይም። ለሳዑዲ አረቢያዎች ዜጎቹ ተስማምተውበት ነው ህገ መንግስታቸውን ያረቀቁት። የጀርመን ህግ የወጣው ለጀርመኖቹ ለራሷ ዜጎች፣ ይሄ በወረቀት ዜጋ ለሆነው ሳይሆን ለራሳቸው ለጀርመኖች ነው። ስለዚህ ህገ መንግስታቸውን አክብረሽ ትኖሪያለሽ፣ ተከባብረሽ ትኖሪያለሽ። ካልኖርሽ የሚመጥንሽ ህገ መንግስቱ የሚመለከትሽ ጋር ሀገርሽ መሄድ ነው እንጂ እዚህ መጥቼ አዲስ ህግ ለውጣለሁ ብዬ ጧ ማለት አልፈልግም። እኔ ከጀርመኖች የምፈልገው ጥሩ ህይወት መኖር እፈልጋለሁ። ጥሩ ደሞዝ እንዲኖረኝ እፈልጋለሁ። የተሻለ ህይወት መኖር እፈልጋለሁ። I will try፣ እየሞከርኩ ነው፣ እየኖርኩም ነው። ከዛ በተረፈ ግን ለዜጎቻቸው የደነገጉትን ህገ መንግስት እኔ መቀየር አልችልም። ነገር ግን አሁን እንደ አንድ እናት የራሴን የምሰራው የግል ስራዬን ከመድኃኔዓለም ጋራ ልጅ አፈቀርኩ ስትለኝ አልጮህባትም። ብቻ ወንድ ይሁን፣ ወንድም ልጅ ካለኝ ማማ crush አለችኝ ሲለኝ ኧረ እባክህ አስተዋውቀኝ ልያት እስቲ ነገ ትምህርት ቤት ሲሄድ በርቀት አሳየኝ ምናምን ነው የምለው። አንተ ባለጌ፣ እኔ በአንተ እድሜ እኮ እንደዚህ አይነት አላውቅም ነበር። በስመ አብ፣ ይሄ የአባቱ ልጅ፣ የአክስቱ ልጅ፣ የአጎቱ ልጅ፣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ፣ ትምህርትህን አርፈህ ተማር። እዚች ቤት 18 ዓመት ሳይሞላ ኮሌጅ ሳትገባ የምትይው ከሆነ ስለዚህ ከሴት ይርቃል፣ ከወንድ ይጠጋል። ከወንድ ጋር ብቻ ሲሆን ደግሞ ወንዶቹ ወንድ የሚሆን ይመስሉትና የሆነ ነገሩን ነካ ያደርጉታል፣ ጥሞት በዛው ይቀራል። ሴትም ደግሞ ኦ እናቴ ከወንድ ጋር ካየችኝ ትገለኛለች ስላለኝ ከሴት ጓደኞቿ ጋር ብቻ ሆና ሴታ ሴት ትሆናለች። ከዛ በኋላ የሆነ ነገሯን ይነኳታል፣ እዛችው ትቀራለች። ስለዚህ ያለኝ አማራጭ እሰይ ነው የምለው፣ እሰይ እና መክራታለሁ። ከዛ በኋላ እምቢ ብላ ወጣትነቷ እንዲህ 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 አድርጓት እንኳን ካላረኩ ካለችኝ የህፃናት ሐኪም ቤት አንጠልጥዬ ይዤ ሄጄ የህፃን ሐኪሟ ጋር ዶክተርዬ ልጄ እንዲህ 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 አድርጓት ካላረኩ ብላለች እና ምከሪያትና side effect ኡን ማድረግ ያለባትን ነገር እንዳታረግዝ ለጤናዋ ለማህፀኗ ምክር አድርጊያትና የሆነ ነገር ቢያ ብዬ ሐኪሟ ጋር ስጥት አድርጌ እኔ ውጭ እወጣለሁ። ሐኪሟ ምክር አድርጋት የወሊድ መከላከያ መስጠት ካለባት፣ መናገርም ካለባት፣ መጠንቀቅ ያለባትን ነገር መናገር ካለባት ሐኪሟ እንድትነግራት ነው የማደርገው እንጂ እንዴት እንደዛ ታደርጊያለሽ? እኔ እኮ በ19 ዓመቴ ነው የመጀመሪያ ያፈቀርኩት። እኔ እኮ ከአባትሽ ጋር በተክሊል ነው ያገባሁት። እንዲህ የሚባል ነገር የለም። ድሮ ቀረ፣ የለም፣ ኢትዮጵያም የለም። ስለዚህ ልጆቻችን ላይ መስራት ነው። Yeah.
የዛሬ ንግግርሽ ትክክል አይደለም። ትክክል አይደለም ብለሽ ካሰብሽ ለወረቀት ብለሽ ትላለች እንዴ? ወረቀት እኮ ነው ያለኝ እኔ ቆንጆ። እኔ እኮ በጋብቻ ነው ከኢትዮጵያ የመጣሁት። ህጋዊ ወረቀት አይደለም፣ የተማርኩበት የሰራሁበት የስራ ልምድ ሳይቀር፣ ኢትዮጵያ ውስጥ የነገድኩበት የንግድ የምስክር ወረቀት፣ ግብር የከፈልኩበት የንግድ ፍቃዴ ሳይቀር እኮ ነው ይዤ የመጣሁት። ምን ሆነሽ ነው? እኔ የወረቀት ችግር የለብኝም። ነገር ግን እዚህ ሀገር ስኖር ለዜጎቻቸው የሚመቻቸውን የጻፉትን ህገ መንግስት እኔ ልቃወም አደባባይ መውጣት አልችልም። መስራት ያለብኝ ልጄ ላይ ነው። እኔ ልጄ ላይ የምሰራውን ደግሞ ነገርኩሽ። ልጄ crush አለኝ አፈቀርኩ ካለችኝ እልልልልል ነው የምለው። ምክንያቱም እንኳን ወንድ ሆነ፣ ወንድ መሆኑ ብቻ ለእኔ በቂ ነው። ስደት ሀገር ላይ ሴት ልጄ ወንድ ማፍቀሯ ለእኔ በቂ ነው። ቢያንስ አውቃለሁ ለወንድ interest አላት ማለት ነው። አለዚያ የመጀመሪያ ቀን እናቴ አፈቀርኩኝ ስትለኝ እንደ መብረቅ የምጮህባት ከሆነ ትደብቀኛለች፣ ትደብቀኛለች፣ ትደብቀኛለች። ሲበድላትም ሲለያዩም ብቻዋን ታለቅሳለች። ለወንድ ጥላቻ ይኖራታል። ለእኔ አታማክረኝ፣ የምታማክረው ሰው የላት። ከዛ በኋላ ምን ትሆናለች? ከሴት ጓደኛዋ ጋር ሌላ። እኔ ደግሞ ልጄ ጓደኞቿ ሴቶች ብቻ ናቸው፣ ከወንድ ጋር እንደዚህ የኔ ልጅ ምናምን እያልኩ ስመጻደቅ ሴት ጋር ያላትን ነገር አታውቂም። ገብቶሻል? ስለዚህ እኔ ልጄ የወንድ against ወይ ደግሞ የወንዶች ተቃራኒ ከሆነች በጣም ነው የምደነግጠው። እና ወንዶች በጣም ጥሩ እንደሆኑ፣ ወንዶች በጣም መልካም እንደሆኑ፣ ወንዶች በጣም ፍቅር እንደሆኑ፣ በቃ ወንድ ልጅ ሴት ልጅ እንዴት take care እንደሚያደርግ በተቻለኝም I think ደግሞ በእኔም በህይወታችንም ትማራለች ብዬ አስባለሁ። ምክንያቱም እኛ ቤት አሁን ጭቅጭቅ የለም፣ ነገር የለም፣ መከባበር ነው ያለው። ትማራለች ብዬ አስባለሁ። ወንድ ለሴትማ ተገኝቶ ነው፣ እንደዛ ነው የማስበው። አለበለዚያ teenager ሰዓት ላይ ገና በ13 ዓመቷ፣ ገና በ14 ዓመቷ፣ ገና በ15 ዓመቷ ኧረ በስመ አብ ወወልድ ወመንፈስ ቅዱስ እዚች ቤት እኔና አንቺ እንደዚህ ትምህርትሽን ተማሪ የምትይ ከሆነ በጣም ከባድ ነው የሚሆነው። ብትያትም ባትያትም ተደብቃም ቢሆን ታደርገዋለች። በነገራችን ላይ experiment አለ ወይም ደግሞ Hilf mir የሚል ፕሮግራም አለ። Hilf mir አግዙኝ የሚል ማለት ነው። YouTube ላይ follow አድርጉ፣ ቀን በቀን ይመጣላችኋል። Experiment ም ደግሞ YouTuber ኦች እየዞሩ የጀርመን ትልቅ 50 ሚሊዮን 100 ሚሊዮን follow ያላቸው፣ 31 ሚሊዮን 500 ሺህ follow ያላቸው ሰዎች experiment ያደርጋሉ። የመጀመሪያ ግንኙነት ያደረኩ Keller ውስጥ ያ ፊልም Hilf mir love ጽፈሽዋል። Hast du recht, ja እዛ ላይ አሁን እንትን አሁን ይሄ ይቺ የጻፈችው ላይ እዛ ጋር ከላይ ያረኩላችሁ ላይ Hilf mir የሚል እንትን አለ፣ ቻናል አለ። ወጣቶች ላይ የሚሰራ ነው። የህፃናትና ወጣቶች በእውነተኛ ታሪክ ላይ፣ character ኦቹ ትክክለኞች አይደለም። በእውነተኛ ታሪክ ላይ ከህፃናትና ወጣቶች መዝገብ እየተወሰደ እየተሰራ ነው። አሁን እዛ ላይ ስታዩ እና ደግሞ ይሄ experiment ላይ ማለት ነው Keller ውስጥ ነው ያረኩት አለች። Can you imagine? የ13 ዓመት ሊሆኜ Keller ውስጥ አለች። አስበሽው ታውቂያለሽ? Washing machine የሚታጠብበት ውስጥ ማለት ነው። ድንዙዝ ቡናሽን ስታንቃርሪ እንኳን Keller አይደለም Hauptbahnhof ደርሳ ብትመጣ አታያትም። በተለይ አበሻ ሴት የሚሻለው ግልጽ ሆኖ ማውራት ነው። Keller ውስጥ ስትል እንዴ ለካ Keller ውስጥም ደግሞ ይደረጋል እንዴ washing machine የሚታጠብበት ጋለች። Echt ሲላት ja ich schwöre ግን ቤተሰቦቼ ሲያዩ እንዴት እንደ ምን እንደሚሉ አላውቅም አለ። ይሄንን ጥያቄ የተጠየቀችው ግን የ19 ዓመት ወጣት ሆና ነው። የመጀመሪያ boyfriend ሽን በስንት ዓመትሽ ያዘሽ ተባለ። ግን ቤተሰቦቼ እንዳይቆጡ እንጂ ምናምን በጣም ቤተሰቦቼን እፈራ ስለነበረ ፊት አይሰጡኝም ነበር። በጣም ወደው ልጅ ነበረ። በ13 ዓመቴ washing machine ታች አለች ማለት ነው። Keller ውስጥ፣ ጀርመን ሀገር Keller አለን። በነገራችን ላይ እንግሊዝ፣ አሜሪካ ይኖራችሁ አይኖራችሁ ጻፉልኝ። Washing machine ወይም ደግሞ ይሄ ሳይክል ምናምን የምታስቀምጡበት ማለት ነው። የሚሻለው ምንድነው? ከልጆቻችሁ ጋር open ሆናችሁ ግልጽ ሆናችሁ አፈቀርኩ ስትልሽ ቁጭ ብለሽ ለማውራት መሞከር ነው። ኦሆ እንዴት ደስ ይላል! እና እስቲ ቆይ ትምህርት ቤት የሆነ ቀን ቀስ ብለሽ በሩቅ ታሳየኛለሽ። አዎ ነው ማድረግ ያለብሽ። 14 ዓመት 15 ዓመት ከሆነ የሆነ የሚሰጣት ወንድ ልጅ ከሆነ ስጪው አበባ መግዣ፣ የሆነ አበባ ገዝቶ ሊሰጣት ይችላል Valentine's Day ብሎ።
ትምህርት ቤት ሲያገኛት፣ ሰኔ ትምህርት ሲዘጋ አበባ ገዝቶ ሊሰጣት። ለዛ ነው Taschengeld የሚያስፈልገው። Keller ማለት underground ልብስ ማጠቢያ አለ። ጀርመን ሀገር እቃ የምታስቀምጥበት፣ ልብስ የምታጥብበት። አንቺ ብከለኪ ደግሞ የልጁ ቤተሰቦች ሊፈቅዱ ይችላሉ። ልጁ ክፍል ትገባለች የልጁ ቤተሰቦች እያሉ። ይሄ ያደጉት ሀገሮች ነው። በተለይ Europe ላይ የአሜሪካኖችን system እኔ አላቅም። አሜሪካ ብዙ criminal ስላለ፣ አራጅም ገዳይም ስላለ እናንተ ጋር ተፈራርታችሁ ነው። Europe ግን በእናንተ ደረጃ ይሄ አራጅ ገዳይ ምናምን የለም። በአመት አንድ ልጅ በሆነ ምክንያት ከሞተ ነው። ይሄ ዝም ብሎ ታርዶ ተገሎ ምናምን የሚባል ዜና ብዙ ጊዜ አንሰማም። ይሄ የቀን የቀን ዜናችን አይደለም ጀርመን ሀገር፣ አውሮፓ ሀገር። እግዚአብሔር ይመስገን በዚህ በኩል ሀገሪቱ በጣም safety ነው። እግዚአብሔር ወደፊት ይጠብቀን እንጂ ማለት ነው። ስለዚህ እሱ ጋር ይዟት ሊሄድ ይችላል። የቤት ይቆጥና አይ nur 5 Minuten, 10 Minuten ሊላት ይችላል። ስለዚህ ከልጆች ጋር open ሆነሽ ንቅት ብለሽ የልብስ አራዳ ሳይሆን ንቃተ ህሊናሽን ንቅት ማድረግ አለብሽ። ብዙዎቻችሁ እኮ የልብስ አራዳ ናችሁ። የሆነ ነገር ሲመጣባችሁ solution መፈለግ እንኳን አትችሉም። ትደነግጣላችሁ፣ ትደናበራላችሁ። ወይኔ ጉዴ እንዴት ነው የማደርገው ነው የምትሉ። Solution አትፈጥሩ። አራዳ ማለት solution መፍጠር የሚችል ነው። ንቅት ማለት አለብሽ። ልጄ ብታፈቅር በ12 ዓመቷ አፈቀርኩ ብትለኝ real ፍቅር ውስጥ ብገባ ምንድን ነው የማደርገው? የህፃን ሐኪም ጋር ይዘሽ መሄድ አለብሽ። አሁን ለምሳሌ እኔ 12 ዓመት ሞላት already August ማለት ነው። በ14 ነው ልደቷ። Teenager የሚባለው ከ12 ዓመት በላይ ነው። ማማ አፈቀርኩኝ ካለችኝ ቁጭ ብዬ ነው ማውራት። ከዛ እከታተላታለሁ እከታተላታለሁ። ማድረግ ፈለግኩኝ እንድትል ነፃነት ነው የምሰጣት። ማድረግ ፈለግኩኝ የሚል ነፃነት ከሰጠኋት ደግሞ ማድረግ እፈልጋለሁ ምን ትያለሽ ካለችኝ ቶሎ ብዬ የህፃን ሐኪም ጋር ይዣት የምሄደው። ቶሎ ብዬ የህፃናት ሐኪም ጋር ዶክተሯን እደውልና እንዲህ እንዲህ ነው እንድትመክሪልኝ እፈልጋለሁ። አፍቅራለሁ፣ ተከታትያታለሁ። እስከዛሬ የአይን ፍቅር ብቻ ነበር፣ crush ብቻ ነበር። አሁን ደግሞ ማድረግ ፈልጋለሁ። እድሜዋ 14 ዓመቷ ነው፣ እድሜ 13 ዓመቷ ነው። ምከሪልኝ ብዬ የህፃናት ሐኪሟ ጋር ነው ወስጄ የምሰጣት። በደንብ እንድትመክራት ጊዜውን። አለበለዚያ ስለ ሃይማኖትሽ ማስተማር ነው ምናምን። የፓስተር እና የ choir ልጅ አይደል እንዴ አደንዛዥ እጽ እየወሰደ እየተደናበረ ያለው? ዮናታን አክሊሉ ቤት መልካም ወጣት ጋር እኮ የሚደነባበረው የሰባኪ ልጅና የእንትን ልጅ ነው፣ የሃይማኖተኛ ልጅ ነው። እንኳን አይደለም እኔ ምእመኑ አይቅርና የቄስ ልጅ ዛሬ ብዙ ነገር እየሆነ ነው። ለህዝብን የሚያጠምቅ ቄስ፣ የፓስተር ልጅ ካቅሙ በላይ ሆኖ መድረክ የምትመራ የ choir ልጅ ዛሬ ሰው እያስቸገረ ነው። እንኳን የኔ የምእመኑ አይቅርና ማለት ነው። ልጅን በሃይማኖት ማስተማር ነው እንደዚህ እንደዚህ እንደዛ እንደዛ ነው። ኧረ እባክሽ ሌሎቹ በሃይማኖታቸው ሳያስተምሩ ነው ከልጅነታቸው ጀምረው ቤተ ክርስቲያን የሄዱ፣ በቤተ ክርስቲያን ያደጉ የሰንበት ተማሪዎች የነበሩ ናቸው። ዛሬ gay ሆነው እኔ እኮ የሰንበት ተማሪ ነበርኩኝ፣ ከዛም ፕሮቴስታንት ነበርኩኝ፣ choir ነበርኩኝ፣ ቃል አወጣ ነበር የሚሉ አይደሉ እንዴ? እነ ኩሩ ቡሽቲ መብቱ ነው። ኩሩ ቡሽቲ እኮ ከዶክተር ብርሃኑ አዳን ዶክተር ቴድሮስ አድሃኑ ጋር ሁሉ እኮ ፎቶ አለው አንድ ላይ ሱፍ ለብሶ ማለት ነው። ደህና በነበረበት ሰዓት የፕሮቴስታንት አገልጋይ የነበረ ሰውዬ ነው። አያድርስ ነው የሚባለው። ትልቅ ከሆነ በኋላ ሰው ይቀየራል። ጭራሽ ባንዲራ eyelash አድርጎ ኩሩ ኢትዮጵያ ቡሽቲ ብሎልሽ ይመጣል። አያድርስ በይ። በአፋችሁ ግፍ አታውሩበት። እኔ ማን ነኝ? እኔ የሰናፍጭ ያክል ቅንጣት እንትን ይሄ ጥንካሬ የሌለኝ ሰው በሃይማኖቴ ስላጠነከርኳት ይሄንን ዓለም ልታልፍልኝ ልጄ እግዚአብሔር እንዲጠብቅልኝ አደራ ለእግዚአብሔር እሰጣለሁ። ምድር ላይ ደግሞ የራሴን ቴክኒክ እጠቀማለሁ። እንዳልኳችሁ ነፃነት መስጠት፣ የተቃራኒ ጾታ ነፃነት እሰጣታለሁ። ተመሳሳይ ጾታ እንዳታረግብኝ። ጭቆና ወደ ተመሳሳይ ጾታ ይገፋል። እኛ እንደ አጋጣሚ ሆኖ ቴክኖሎጂ ስላልረቀቀ እንደ አጋጣሚ ሆኖ ይሄ በየስልኩ የሚታይ ነገር ስላላየን ነው እንጂ እንደኛ መጨቆን አብዛኞቻችን ዛሬ ሌላ ነገር ውስጥ ነበር የምንገባው። ከሴት ጓደኛ ጋር ከሆንሽ ጨዋ ነሽ፣ ከወንድ ጓደኛ ጋር ከታየሽ ባለጌ ነሽ። እንደዛ ነው ያደግነው። እግዚአብሔር ይስጣቸው የሴት ጓደኞቻችን እንደኛው ጭቁን ስለነበሩ ምንም የምናውቀው ነገር ስለሌለ መጥታ እኛ ጋር ብናድር፣ ጓደኛ እናቷ ታማለች ብለን ብናድር ምንም ነገር ስለማናቅ ነው እንጂ ዛሬ ያ አይሰራም። ጓደኛሽ ሌላ ነገር ልታይ ትችላለች። ጓደኛሽ የምታየው የጓደኛዬ አይ እነሱ እንኳን ሴቶች ናቸው፣ ምን ታውቂያለሽ? የጓደኛሽ ልጅ የምታየውን በስልክ የምታየውን ነገር ራሷን በራሷ የምታረካ ልትሆን ትችላለች። ያንቺን ልጅ ካገኘቻት የማትነካካበት ስህተት ነው። Okay፣ ጥፋ ከዚህ ደግሞ። ለዛ ነው mute ያደረገብህ። ጥፋ ደግሞ ከዚህ አህያ። እና ተጠንቀቁ እናቶች፣ ይሄ የጨዋነት ምልክት አይደለም። ልጅሽ ወይኔ ወንዶች አትወድም የኔ ልጅ ብታይ ወይ እንደዚህ አይነት ነገር እንኳን ልደነግጭ ነው የሚገባው። እኔ ልጄ teenager ሆና እኔ እንደ ወንድ የሚያስጠላኝ የለም ምናምን ብላ ልጆች እኔ ከሴት ጓደኛ ውጭ ላፍር ነው የሚገባው። ለራሴ ደግሜ አልነግረውም። ልጄ ከሴት ጓደኛ ውጭ አታውቅም የሚለውን ቃል ለራሴ መንገር አልፈልግም። እንኳን ለጓደኛ proud ሆኜ ልናገር ይቅርና፣ ምክንያቱም አላውቀውም ምን ሊፈጠር እንደሚችል። ለምንድን ነው ለወንድ interest የሌላ? በ21ኛው እኔና አንቺ በ21ኛው ክፍለ ዘመን ወንድ ልጅ ለሴት interest እንዲኖርበት የምንጸልይበት ዘመን ነው። ሴት ልጅሽ ለወንድ interest እንዲኖራት የምትጸልይበት ዘመን ነው። እንደ እናትና አባቶቻችን የታባሽ ልደርሽ ነው ካሁኑ ቂን ቂን ያደረገሽ ብለሽ የምትሰብሪበት ቀን አይደለም። ምክንያቱም አማራጮች ስላሉ በአሁን ሰዓት ከወንድ ብታስጠያት ከሴት ስለማታስጠያት እኔ እንደዛ ነው የሚሰማኝ እንጂ ሰው ሀገር መጥቼ እንተ እንደዚህ ነው እንትኖችን እቃወማለሁ ማን ይሰማኛል? በተለይ single mom ከሆነ ስለ አባታቸው መጥፎ የሚያወራ ወንድ ጥላቻ ያድርባቸዋል። ሲጀመር ስለ አባታቸው ለምንድን አባት ለልጁ መጥፎ ነው እንዴ? ለእናትየዋ ነው እንጂ። ሲጀመር አባት መጥፎ ለአንቺ ነው፣ ባዳ ስለሆንሽ። አንቺና እኔና ባሌ ተጋባን፣ እኔና እሱ ነው ያልተግባባን። እኔና እሱ ተለያይተናል። አባት ልጁን ሊጠላም አይችልም፣ አይጠላም። ምናልባት አንዳንዶቻችሁ የማይጠይቅ ሊሆን ይችላል። በቃ የማይጠይቀው maybe ልጄን ከረዳኋት እሷን እጠቅማታለሁ ብሎ ስለሚያስብ አንቺን ለመጉዳት ነው እንጂ ልጁን ለመጉዳት አይደለም የማይረዳው፣ አንቺን ለመጉዳት ነው። ስለዚህ ለዛ እኮ ነው ብትለያይም የምታሳድጊውን ልጅ ውለጂ የምለው። ብትለያይም የምታሳድጊውን ልጅ መውለድ አለብሽ። አባቴ እኮ እናታችን ቁጭ አድርጋለት ስትሄድ እኮ ቤታቸውን ያውቃል። በሎንችን ተሳፍሮ አውቶቡስ ተራ ከአውቶቡስ ተራ ጎጃም በረንዳ አባ ኮራን ሰፈር ቁጭ ማድረግ ይችላል ለእናቷ። እናቷ ልጇን ከደበቀችበት አምጥታ ልጆችሽን አሳድጊ ማለት ትችል ነበር። Never ever እንኳን ልጆችን ትታ ሄደች ነው ያለው አባቴ። ድሮ ይከተላት ነበር፣ በሄደችበት ነበር የሚከተላት ኮቴዋን። ግን እንዳይከተልሽ ልጆቹን አስቀምጫሏት ቁጭ አደረገችለት። ማንንም እርዳታ አልጠየቀም። አጎቶቿን አልጠየቀ፣ ማንንም እርዳታ አልጠየቀም። በራሱን ያሳደገ። ስለዚህ ምናልባት አባት ክፉ ነው የሚባለው ልጆቹን የማይረዱ አባቶች አሉ። ልጆቻቸውን የማይረዱት ደግሞ ልጆቻቸውን ጠልተው ሳይሆን አንቺን ለማናደድ ነው። አንቺን ለማናደድ ነው። አንቺ ደግሞ ብልጥ ከሆንሽ ጀበናና ስኒሽን ትሰብሪና ጀበናና ስሪሽን ትሰብሪያለሽ። የመጀመሪያ ወሬ ማለት ነው። ወሬ ታቆሚያለሽ። ጀበናና ስሪሽን። አንዳንድ ሴቶች ሲለያዩ ጸጉራቸውን ይላጫሉ ጦሴን ብለው አሉ። ምን ነው አባቴ ሞቷል እንዴ ጸጉሬን የምላጨው? እናቴ ሞታ ጸጉሬን አልተላጨሁም እንኳን ባልፈትቼ ጅላጅሎች ጅላንፎች። ስኒ ግን ስብር። እኔ አሁን ስኔን ትቼ ነው የወጣሁት። አፈሻ ይሙት እኔ ስኔ ከዛ ቤት ይዤ አልወጣሁም። ረከቦቴን ጉዝጓዙን ምናምኑ ጦሴን ጥንቦሳ ደግሞ ስኒና ረከቦት ይዤ ልውጣ እንዴ? ወሬ ረከቦት ተዘረጋ ማለት ወሬ ነው። ቀጥ ለጥ ብለሽ opportunity ውን ተጠቅመሽ ትምህርትሽን ትማሪያለሽ። Yeah፣ ትምህርትሽን ትማሪያለሽ። Yeah፣ የሆነ ቀን የልጅ ልጆቹ ከፍ ስላሉ የልጅ ጨምር ሲባል፣ እሷ ስራ አሰራም እንዴ ተዘፍዝፋ ሲባል፣ እንዴ እሷ እኮ pharmacist ናት እኮ ተምራ፣ እንዴ እሷ እኮ ረዳት ሐኪም ናት ተምራ፣ እሷ እኮ sales ናት Verkäuferin ናት ተምራ እ አዎ ደሞዝተኛ ናት። ይሄ እሷ የመቀመጥና ያለመቀመጥ ጉዳይ ሳይሆን የሀብትና ጥሩ ደሞዝ የማግኘትና ያለማግኘት ሳይሆን የአባትነት ግዴታ ነው ሲባል ድንግጥ ይላል። ያ ድንግጥ ድንግጥ እንደዛ ነው፣ እንደዛ ነው። ሆኖሽ ሆነሽ መገኘት። ለምንድን ነው እሱ የሚያኖርሽ? ለላም ቀንዱ አይከብዳትም ብለሽ መጀመሪያ ከቤት ስትወጪ አስበሽበት ነው የምትወጪው። ለላም ቀንዱ አይከብዳትም፣ ልጆቼ ማሳደግ እችላለሁ እንጂ እሱ ይሄን ያህል ቢቆርጥልኝ፣ መንግስት ይሄን ያህል ቢሰጠኝ ብዬ እኔ ትዳር አልፈታም። በቃ ለላም ቀንዷ አይከብዳትም። እኔ ብማር ይሄን ያህል ባመጣ የቤት ኪራይ እንኳን ቢያንሰኝ መንግስት ቢያንስ የቤት ኪራይ ትንሽዬ ይደጉመኛል፣ Wohnungsgeld አያቅተኝም ብለሽ መውጣት ነው። ከዛ በኋላ በሁለት እግርሽ ቆመሽ ማሳየት። ከዛ ወሬ ምናምን የሚባል ነገር ይሄ ጀበናና ኮተት እንደዚህ እያለ ያወራል ስለ እኔ፣ እኔ እኮ ብዙ ነገር ትችለት ነው፣ እንዲህ አድርጎኝ፣ እንዲህ አድርጎኝ፣ እንዲህ ፈጥሮኝ፣ እንዲህ አድርጎኝ፣ እንዲህ አድርጎኝ፣ እንዲህ አድርጎኝ። ደግሞ እሱን ሲያገኙት ኧረ በስመ አብ በቀደም ለታ እኮ እሷን አግኝተናት እንዲህ ብላኝ፣ እንዲህ ብላ፣ እንደዚህ ብላ፣ እንደዚህ ብላ። ከዛ ይደውልና አንቺ ጋር እኔ የምልሽ በየመንደር እየሄድሽ maal godhi naan jetta, maal barbaaddeeti, maqaa koo mandarii keessatti dhaqxee maqaa koo balleessita, maal barbaadde? Ani siin barbaadu, ani jaalalleen qaba, siin barbaadu ይልሻል። አልፈልግሽም በቃ በየመንደሩ አፍቅሬያለሁ፣ በቃ አልፈልግሽም፣ አፍቅሬያለሁ። ግዱ ደደይ ነው እንዴ? ማን አባክ ይወድሃል? አንተ ማን ይፈልግሃል? እና ምን አባሽ ፈልገሽ ነው መንደር ለመንደር እየሄድሽ እንዲህ አድርጎ አንተ አይደለህ እንዴ እንዲህ አልካቸው እንዲህ አልካቸው? ወሬ block አድርጊ። Block አታረጊ ምን ያደርግልሻል? ከትዳር ስትለያይ በሱ በኩል የምታውቂያቸውን እንዳለ ግሪሳውን block አታረጊም። ወሬኛ ስለሆንሽ ነው እንጂ። ኢትዮጵያ ሄዳሉ፣ ከኢትዮጵያ መጣ፣ ጠበሰ፣ አሜሪካ vacation ሄደ፣ እንትና ሄደ እንዲባል information ስለሱ ማወቅ ስለምፈልጊ ነው እንጂ ጦሴን ጥንቡሳሴን ብለሽ የቀጥታ መስመር ብቻ ትተሽ ሌሎቹን ከሱ ውጭ ያሉትን block ብታረጊ ወሬ አይመጣብሽ፣ ቀንሽ አይበላሽ፣ ስለ አንቺ አያቅ፣ ስለ እሱ አታቂ። እመቤቴ ስለ እሱ አታቂ። በቃ የምታውቂው መቼ ነው? ልጆቹን አቃቢኝ ውሰጂ ሲልሽ ብቻ። በተረፈ ግን በቃ ሰሞኑን ስለሌለሁ ለአንድ 15 ቀን የለሁም ይልሻል። የት እንደሄደ እንኳን አታቂ። እሱ ካልነገረሽ እሱን ከሚያውቅ ሰው ጋር contact የለሽማ። በቃ ምንም የምታውቂው እና ብዙዎቻችሁ ግን ወሬኛ ስለሆናችሁ እንዲህ አለሽ፣ እንዲህ አለሽ፣ እንዲህ አለሽ፣ የታባቱ የታባቷ የታባቱ የታባቷ፣ ከዛ ኛኛኛኛኛኛኛኛ ከዛን ትመጭና ትቀውሻለሽ። ያ ወሬ ስለምትወዱ ነው እንጂ ወሬ ባትወጂ ኖሮ ምን ያደርግልሻል? ስትለያይ block block። እኔ አሁን አንድ ex አንድ ቤተሰብ የለኝም፣ block አድርጊያለሁ ከእህቱ ውጭ block። ምን ያደርጉልኛል? ኢትዮጵያ እኮ አገኘ ነው። ኧረ እናቴን እንደዚህ ሆኖ እንደዚህ እንደዚህ ሆኖ እንደዛ ሆኖ እዛ ጋር አገኘ ነው እንደዚህ ሆኖ እንደዛ ብሎ እንደዛ ወለደ ያዘ ወሬ ነው የሚያመጡልሽ። ምን ያደርግልሻል? Block። ከፈለግሽ ደግሞ እንደዚህ ሰራ ሰራ አድርገሽ ጎላ ብለሽ ስትታይ ስራሽ ራሱ ይናገራል። ግዴታ መናገር የለብሽም ስለደረስሽበት ቦታ። በቃ እንደዛ ነው። ስለዚህ ስለ አባት ጥላቻ ለልጅ ማውራት ምን አስፈለገ? አንቺ ጎተራ እኮ አሁን ስራዬ ብለው ወሬ የሚያመላልሱትን ማለት ነው። ትሩዝዬ፣ ስራዬ ብሎ ወሬ የሚያመላልሱትን ሰዎች እኮ የፈቀርክላቸው አንተ ነህ። ለምን ሴም አትቀይርም? ሴም ቀይረህ ሴም ቀይር ያለሁ ለማንም ሰው ስልኬን እንዳሰጥ። እኔ ምን ያንቺን ስልክ ለማን እሰጣለሁ? እኔ ያንቺን ስልክ አከፋፋይ ንልሻ እኮ አከፋፋይ ሆንክም አልሆንክም ለማንም ሰው ከአንተ ውጭ በአንተ በኩል ያለ ሰው ስልኬን እንዳሰጥ። አራት ነጥብ። አንዳንድ ሰው በፌስቡክም ዞሮ ሊመጣ ይችላል። Block አደርገዋል። እኔ ወሬ ጠልቼ አይደል እንዴ ሴም የቀየርኩት? በልበለ ጭጭጭጭ ሰዓት የለኝም በእናትህ። እኔ እንደዚህ አይነት ወሬ block። ከዛ አይጠሞገጥ አንዷ አንድ ጊዜ እዚህ አገኘችኝና የ ex ቤተሰብ ናት። ሰላም ጤና ይስጥልኝ እንትና እባላለሁ።
በዝና አውቅሻለሁ፣ በዝና ነው ማውቅሽ አለች ማለት ነው። Okay፣ ዝነኛ ነኝ እንዴ እናንተ ጋ? ዝነኛ ነኝ ማለት ነው እናንተ ጋ? አይ በዝና አውቅሻለሁ። ምን ተብላ መሰላችሁ? ክፉ ናት ተብላ፣ እንዲህ ናዘሆ arrogant ናት። በዝና እናውቅሻ አውቅሻለሁ አለች ማለት ነው። ማርያምን ማለት በቃ አታናግርም፣ block፣ ወሬ አትቀበል፣ እንደዚህ ምን አይነት ምናምን የሆነ ነገር ግን አውርተዋል። አሁን ሞታለች፣ ነፍሷን ይማራት እና በኮሮናው ሰዓት ሞተች። እና በዝና አውቅሻለሁ አለች ማለት ነው። እከሌ እባላለሁ፣ አንቺ ላታውቂኝ ትችያለሽ። እኔ አይ እኔም አውቅሻለሁ። ሰላም ነው እንዴ? የተዋለዳችሁትን ሰው አታውቁም? እንዴት ነሽ? ደህና ነሽ? እግዚአብሔር ይመስገን። ከዛ እንዲህ አቅፋ ትስመኛለች ብዬ ሳስብ ሰላም ብላኝ አለፈች። ማለት እኔ እቅፍ አድርጌ እንትን ልላ ስል hi እኔ አሁን አስበሽዋል? እኔ አፈዣ ማሞሌ hi በዝና አውቅሻለሁ አለችኝ። እሺ ሰላም ነው እንዴት ነሽ? ይቅርታ ቸኩላለሁ፣ ወደ ስራ ደግሞ እየሄድኩኝ ነው። ይቅርታ ቸኩላለሁ አልኳት። ሲጀመር በዝና አውቅሻለሁ ብሎ ተንጠባሮ hi ብዬ ላቅፋት ነበር እንዴ የምፈልገው። ከዛም በኋላ ልላችሁ የፈለኩት እናንተ ስትለያዩ የመጀመሪያ መለያየት ለማንም ሴት አልፈቅድም። ስትለያዩ የመጀመሪያ ወሬኛ ስለሆናችሁ የቡና ረከቦታችሁን ስትለያዩ ጸጉራችሁን አይደለም መላጨት ያለባችሁ። ለምንድነው ጸጉርሽን የምትላጨው? አባትሽ ነው እንዴ የሞተብሽ? እናትሽ ናት እንዴ የሞተብሽ? ከ ex ሽ ጋር ስትለያይ የምትላጨው ምን ሆነሽ ነው? ጦሴ ምናምን ተብሎ ጸጉራቸውን ይላጫሉ። ኧረ እባክሽ እናቴ ሞታል፣ ጸጉሬን አልተላጨሁም እንኳን እንትን። ጀበናችሁን ነው መስበር ያለባችሁ። እንደው ወሬ የሚያመጣው ጀበና ነው። ስኒና ረከቦታችሁን ስብርብር አድርጋችሁ ዳይ ወደ ስራ። ያ እኔ ጡቴ እየፈሰሰ የጡት የሚፈሰውን ከታይ ድጋፍ ድልዳል አድርጌ ከታች እዚህኛው ክፍል እየተማርኩ እዚህኛው ክፍል ወይዘሮ መቅደስ አንዴ ነይ እስቲ ልጅቷ እየተነጫነጨች ነው፣ ምግብ ብንሰጣት እምቢ አለች፣ የለመደችው ካለ እሺ ሹልክ አድርጌ ከፈለኩ በዚች ጋር ሹልክ አድርጌ ልጄን አጥብቼ ግንባሯን ሳም አድርጌ የ2 ዓመት ከምናምን ሊሳምርዬ ትንሽ ተምሬ ይመጣለሁ። እሺ ትንሽ እንደዚህ ጽፌ ይመጣለሁ። እሺ ተጫዎች፣ ጎበዝ አይደለሽ አንቺ፣ የኔ ልጅ አይደለሽ አንቺ፣ ጎበዝ አይደለሽ፣ ደግሞ እመጣለሁ ብዬ ነው እንጂ ምን ተባለ እንደዚህ እያለኝ ነው እንዴ ይሄ ሰውዬ እንደው ምን አለበት ብኖር፣ ኧረ ልጆቼን ላሳድግበት። ልጆችሽ እንድታሳድግ የሚፈቅድልሽ ሰው ነው እንዴ? ምን አለበት ልጆቼን ባሳድግበት። ልጆቼን ተው ተው ተው፣ እኔ ልጆቼን እንዳላሳድግ አረገኝ። ወሬኛ ስለሆንሽ block አድርጊ ወሬኞችን። ወሬ ትወጃለሻ። ማንን ጠበሰ? የት ሄደ? ምን አደረገ? ምን እያረገ ነው? ወሬ ስለምትወጂ ለወሬኞች መንገድ ከፈትሽላቸው፣ ይደውላሉ። እሺ ደግሞ እንደዚህም አለ እንዴ ይሄ ልክስክስ። ኧረ እባክሽ ኢትዮጵያዊት ናት፣ ከኔ ትበልጣለች፣ ከኔ ትንሽ ናት፣ ቀይ ናት። እሺ አሁን እዚህ ሀገር ሊያመጣት ነው እንዴ? እሺ ኧረ እባክሽ የደህና ቤተሰብ ናት አሉ። እና ሄዷል። አሁን ኢትዮጵያ ነው እንዴ ያለው? የት አባቱ በቀደም ለታ እኮ ልጆቹን ተቀብሎ ለካ የሳመው አውቆ ኢትዮጵያ ሊሄድ ነው። ይሄ ሀሎ፣ እሺ አንተ ኢትዮጵያ ስትሄድ ለመሆኑ ልጆችን አትሰናበትም? ቸው አትላቸውም? አስማቸውም? ስንት ነገር አለ፣ ሞት አለ። ምን አገባሽ? ሞት አለ፣ በዛው መቅረት አለ። አንቺ ሴትዮ አበርሽ እንዴ ማለት ይጀምራል። አንቺ በሽተኛ አበርሽ እንዴ? በቃ እኔ እረፍት ላይ ነኝ ቻይ ብሎ ይዛ ይሄ ልክስክስ ሰሜማ ደውዬ እንደዚህ ይለዋለሁ። እኔ እረፍት ላይ እኔ ልጆችን አንጫጫለሁ፣ እሱ ይዝናናል። እና ላይ ዝናና ነው እንዴ? ፈታኮ ፈታኮ ላይ ዝናና ነው እንዴ? አንቺም ተዝናኒ። ወሬ ስለምትወዱ ነው guys፣ ጨርሻለሁ። ስራ መሄጃ ሰዓት ደረሰ። ወሬ ስለምትወዱ ነው። ጀበናሽን ስበሪና ስራ ግቢ። አዎ ማሽን ስሪ ግዢ። ያ buna maashina bitadhu. Jabanaa kee cabsi, rakabootii kee cabsi, ወሬኛ block godhi. ወሬ asitti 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 kan fiidhu block godhi. Jabanaa kee cabsi, rakabootii kee cabsi. Dhaqi mana barumsaa gali, baradhu, Ausbildung godhi. Waggaa 3 baradhu, wajjaa gaarii argattaa, wajjaa kee hojjedhu, ofii kee jijjirii, babbareedduu uffata uffadhu, babbareedduu nyaacha nyaadhu, biyyee kee dhaqi, vacation dhaqi, jireenya kee jiraadhu.
ከዛ በኋላ እሱ ራሱ አሁንማ ምን አንቺ ቀን ወጣልሽ ብጠፋም አትጠይቂኝም ማለት ይጀምራል። እሱ ራሱ እንደው አለ ሆይ ሞትኩ አይባልም። ራሱ ይልሻል። አንቺ በዚህ ወጣ በዚህ ገባ ምን አባባልሽ? ጅላጅል ጅል ስለሆናችሁ እኮ ነው። ሴቶች ብልህ ሁኑ፣ ብልህ አፈሻ ይሙት ብልህ ሁኑ። ወንዶች ደግሞ ቆራጥ ሴት ውስጣቸው ናት። ከዛን ወይኔ ደገም ደገም ማድረግ ነበረብኝ ከሷ፣ እንደው በተለይ ይችኛዋ ልጄ መንታ በሆኑ ሊኖረው ማለት ይጀምራል ማለት። ከርፋፋና ወሬኛ ከሆንሽ ግን እንደው ከዚች ሴትዮ በምን ቀን የወለድኩት፣ እኔ ከሷ እኮ መውለድ የራሱ ያሳፍረኛል እያለ ያስነቅልሻል። እኔ ልጆቼን ላሳድግበት ማዘርዬ ልጆቼን እንዳላሳድግ አድርጎኛል ብለሽ እናቱ ጋር ሁሉ ትደውያለሽ። ጅላጅል አያስፈልግሽም። አይነታው ያልበጀ ቅራሬው ሰው ፈጀ ይላል አማራ ሲተርት። አማራ ምን ይላል? አይነታው ያልበጀ ቅራሬው ሰው ፈጀ ማለት ዋናው ጠላ ሳያሰክር ቅራሬው ሰው አሰከረ ማለት ነው። ዋናው ሰውዬ ለአንቺ ያልጠቀመሽን ከቅራሪዎቹ ከሱ ዘመዶቹ እናቱ ጋር እህቱ ጋር ምን አባሽ ነው የምትደዋወይው? ዋናው ሰውዬ አልሆነሽም እኮ አይደለም። ወሬ ስለምትወጅ ነው። ሴቶች እንዳለ ወሬ ስለምትወድ ወሬ ትወዳላችሁ። ስትለያዩ ረከቦታችሁንና ጀበናችሁን ሰብራችሁ ሁለት ሶስት ያማትባችሁ፣ ፕሮቴስታንቶችም ደግሞ በኢየሱስም ብላችሁ፣ ሙስሊሞችም أعوذ بالله من الشيطان الرجيم لا حول ولا قوة إلا بالله ብለሽ ትምህርትሽን ተማሪ። በተረፈ ቁጭ ብለሽ ማዘርዬ ልጆት እንደዚህ አድርጎኝ እንደዚህ አድርጎኝ እንደዚህ ቡናሽን እየጠጣሽ እህቱ ጋር እየደወልሽ ወይኔ ይቺ ሴትዮ ደግሞ ደወለች፣ ማዘር ምን ልበላት፣ ይቺ እንትና ሚስት ናታ፣ የልጅሽ ሚስት ናታ ደወለች፣ ምን ልበል፣ ምን አድርጎኝ ነው የምትለው? ይቺ ደግሞ የምን አትርሱኝ ነው? እስቲ አንሽላት። Hello፣ ይኸውልሽ እንደዚህ እያደረገኝ ልጃችሁ ህይወቴን አመሰቃቅሎ። ጅላጅል ቀርፋፋ ወሬኛ ስለሆናችሁ ነው ባጭሩ። ከተፋታችሁ በኋላ ህይወታችሁ የሚመሰቃቀለው ጢው እንድትሉ የሚያደርጋችሁ ዘር ማንዘሩን፣ ጓደኞቹን፣ የጅሪዎቹን፣ ወሬኞችን፣ ትላንትና ከእናንተ ጋር ቡና ይጠጡ የነበሩ፣ ቢራ ይጠጡ የነበሩ፣ ክትፎ ሩዝ ሲበሉ የነበሩ ሰዎችን ከተፋታሽ በኋላ እንደገና ፈቅደሽላቸው ወሬ እንዲያመጡ ስለፈቀድሽላቸው ነው። ከተፋታሽ ስትፋቺ ሙሉን ነው መፋታት ያለብሽ። ቀጥታ ስልክ አለሽ፣ የፈለገ ሰው በቀጥታ ስልክ ደውሎ አንቺን ማግኘት ይችላል። ሲደውሉልሽ ብቻ አገናኝ፣ ዘመድ ብቻ ይሄ አክስት፣ አጎት፣ አባት፣ አያት ምናምን የሚባሉትን የቅርብ ሰዎችን ስልክ አለሽ ወይ ዋትሳፕ አለሽ፣ ሰላም ነው አንዴ ልጆችን እናገኛቸው ካሉሽ፣ ከፍ ካሉ ደግሞ 12 ዓመት ምናምን ከሞላቸው ደግሞ ስልካቸውን ስጥት፣ እዛው ያውሩ ይገናኙ። አራት ነጥብ። አለበለዚያ በቤት ቁጥር እየደወልሽ እሺ ምን አባቱ አለ አንቺ ሂጂ የመጀመሪያ ፍቅረኛውን ተዋት እንዴ ተዋት እንዴ፣ ኧረ እባክሽ ሌላ ይሄ ልክስክስ ነገርኩሽ እኮ እንደኔ የሚችለው የለም። እኔ ነበርኩ ችዮ የተቀመጥኩት እንደኔ ገና የኔ ጦስ ምን ያደርገዋል? ምንም አያደርገው። ምን ያደርገዋል? እያማረጠ ነው። ምንም አያደርገውም። ያንቺ ምን ያደርገዋል? እናቱ ነሽ እንዴ? ገና የታባቱ እንደኔ የሚችለው የለም። የመጀመሪያዋ ጋር ተፋታ እንዴ? እሺ ሁለተኛ ያዘ። ይችም ትታው ትሄዳለች። እንዴ እኔ የቻልኩት መከራ እኮ ምን አገባሽ? ከዛ በኋላ ከአንድ 6-7 ዓመት በኋላ ድል ባለ ሰርግ አግብቶ ይፖስታል social media ላይ። ቤት አሰራሃሉ ድማሙ የእልፍኛ አዳራሽ ሚስት አገባሃሉ ሳዱላ ትንሽ ማግባቱን ሳግባ ድማሙ። ትዳር ጥሩ ነው። አግብቻለሁ አግባ በትሊም ነው። ቁጭ ብለሽ ex ሽን ትድሪያለሽ። አግብቻለሁ አግቢ እንዲልሽ ትቀጥያለሽ። አመዳም ከርፋፋ ሂጅ። አይን የሰጠው ጊዜ የሰጠው አይን ቀለበት መንገድ ተሰርቶ እስከሚያበቃ። እውነቴን ነው ልችዬ ማርያምን። አንዳንድ ሴቶች ልብ የሚከፋፈል ቢሆን ኖሮ ሰጣቸው ነበረ። እኔ ሸው አይቷል ያስበሽዋል እንዴ? ቁጭ ብዬ ድሬ ስቃጠል ፎቶ እያወረድኩኝ ለጓደኞቼ ስልክ ይሄ ልክስክስ አየሽው አይደለ? አሁን የልጆች አባት ይመስላል የገሰረት ያጋሰስ ይኸውልሽ ድል ባለ ሰርግ አገባ እኮ እያልኩኝ ለጓደኛ አየሽው እያልኩኝ screenshot እያረኩኝ ስልክ አስበሽኛል እንዴ? አዎ ከመቀደም መቅደም የሚባል ነገር አለ። አዎ መቅደም የሚባል ነገር አለ። ከመቀደም መቅደም የሚባል ነገር አለ።
ሁሌም ስትቀደሚ ትጠቂያለሽ። ስለዚህ አልሞት ባይ ተጋዳይ ጦርነት ላይ ብቻ ሳይሆን ህይወትም ላይ አልሞት ባይ ተጋዳይ የሚባል ነገር አለ። ጨርሻለሁ guys፣ ጨርሻለሁ። እና ወንዶች ይመቻችሁ። ከተፋታ በኋላ እና ላይ ዘል ነው እንዴ? ልክ የሰርጉ ለታ የድሮ ፎቶሽን እኔ እናንተ ትዝታለን፣ ብዙ ያልተናገርነው ትዝታለን፣ እኔ እናንተ ያሳለፍነው ትዝታለን እያልሽ በ user ትፖስቻለሽ። ትዝታ ነዋ፣ ያ ድሮ ነዋ፣ ያ ድሮ ነው፣ ያ ድሮ ነዋ guys። እውነቴን ነው። የሆነ ሰው ሲያገባ በ user ራሷ እኮ ናት ራሷ በ user ፎቶ ይፖሰታል። ተረሳሆ ደረረረ ተረሳሆይ እንዴት ይረሳል? እንዴት ይረሳል? የለም የኔ እናት ሊያገባ ነው ታዲያ። በዛ ላይ የኛ ሴቶች ደግሞ የህይወት ልምድ ያለው የተገራ ፈረስ ይፈልጋሉ። ያልተገራ ምናምን አይወዱም። ያልተነካካ ጥብቅ የሆነ ምናምን ኧረ አይወዱም። የኛ ሴቶች በደንብ የሰለጠነ ይወዳሉ። ልጆች አሉኝ። ያ በቃ ህይወት እንደ ማንኛውም ሰው ጀምሬ ነበር። ህይወት አልተስተካከለልኝም። ከነ ልጆች የምትወጂኝ ከሆነ ለአንቺ ጥሩ ፍቅር አለኝ ምናምን የሚላት ትወዳለች ነው የምታደርገው። ችግር የለም፣ ልጆች ማለት ልጆቼ ናቸው። በቃ እኔ እናንተ እንዋደድ እንጂ እኮ ልጅ ምንም ማለት አይደለም። ልጆች ቢኖርህ ምን ችግር አለ? ዲ ምን ምናምን ብላ ታገባዋለች። ያኔ አየሁት ምኞቴን ተሳክቶልኝ ማታ፣ አየ ልጅነት ህልሜ በጊዜ ተፈታ እያለ ሰርጉን ሲ post ምድረ ጓደኛ ጢው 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 በውስጥ መስመር ነይ አንቺ ነይ የአባትሽን ጉዲ፣ የአባትሽን ጉዲ፣ ይኸው አባትሽ አግብቷል በሰርግ was mein Vater የአባትሽ አግብቷል። Hello ስሚ፣ ያልክስክስ እኮ በሰርግ አገባ። የሚገርምሽ ነገር ለልጆቹ ሞራል እንኳን አይጨነቅም። ለልጆቹ ሞራል እንኳን ምን አለ ባይ post። ምን ሆኖ ነው ለልጆቹ ሞራል የሚጨነቀው? እና ይመልኩስ ለልጆቹ ሞራል እየዋ ሚዲያ ላይ አንዷ መጣ በቀደም፣ ለልጆቹ ሞራል ሊጨነቅ ምን አለ? ከ5 አመት፣ ከ2 አመት ነው ከ5 አመት በኋላ ያገኘኋት የልቤ ሰው የህይወት እረፍት ብሎ ይጽፋል እንዴ? ለልጆቹ ምን ሆነው ልጆቹ አባታቸው ስላገባ ጭንቅላቱ የሚነካ ልጅ አለ? ሴቶች ወሬኛ ስለሆናችሁ ነው እንጂ አባት በሰርግ ስላገባ ልጆቹ ምን ሆኖ ነው ሞራላቸው የሚነካው? እስቲ እንደው በእኔ ሞት ተመሳሳይ ጾታ አላገባ፣ አደባባይ ላይ ወጥቶ spiritual ቃል አወጣለሁ ብሎ አልዘባረቀ። አባት አግብቶ official ሚስቱን ቬሎ ለብሶ ስለፖሰተ ምን ሆኖ የልጆች ሞራል በልጅ አመካኝቶ ያበላ። ያንቺ ሞራል ነው የተነካው፣ የልጆችሽ አይነካም። አፈሻ ይሙት ምን ሆኖ የልጆች ሞራል ይነካል? Zoom እያደረጉ አባታችን ግን ሲያምር፣ this is my dad፣ ሁለተኛ ሚስቱን አግብቶ already ከ mother ጋር ያለውን ነገር ጨርሷል። Long time, yeah, so yeah, I'm happy for you, my dad ምናምን ይላል እንጂ ምን ሆኖ ሞራሉ ይነካል? ለልጆች እንኳን አይጨነቅም። አለም ሰገድዬ አለምዬ ለጋዜጠኛው እኔ በጣም የሚያናድደኝ ነገር ያግባ እኮ ያግባ ያግባ፣ ችግር የለም ያግባ፣ ግን ለልጆቹ ሞራል ለምን አይጠነቀቅም? ይሄ ሚዛን አይነፋም። የፈለገ ለሴቶች ብናገር ሴቶች ጀበናሽን ስበሪና ረከቦትሽን ምናምን ወደዛ አድርጊና ስራ ስሪ። ከአንቺ ጋር ሲፋታ እንደሚያገባ ማወቅ አለብሽ። ተፈታ እኮ በቃ እንደፈለገ ሊዘል እኮ ነው። እስከዛሬ ባለትዳር ነው እባላለሁ፣ የሚስት ዘመድ ያየኛል፣ የሆነ ጓደኛ ቢያየኝ ይታዘባል የሚለው ቃል አለፈ እኮ በቃ single ነው። ስለዚህ እንደፈለገ ነው የሚሆነው። የተመቸችው ካገኘ ያገባል፣ ይፖስታል ይፖስታል። እንደውም ያ ማለት እንደውም በአንድ መቆም አስቧል ማለት ነው። በቃ አንድ መወሰን አስቧል ማለት ነው። እና ብዙ ሴቶች ከተፋታችሁ በኋላ ጢው የምትሉት ወሬኞች ስለሆናችሁ ነው ልላችሁ ፈልጌ ነው። አዎ እኔ የሸዋይቷ ልጅ ግን እንደዚህ አይነት ነገር ባይገጥም ጥሩ ነው። ከገጠመ ግን በዛ በኩል ያለውን block፣ ፌስቡክም አላይም ኢንስታግራምም አላይም፣ block፣ ዘመድ አዝማድ block ነው የማደርገው፣ አላይም በቃ። ያው እኔ ግን ታዋቂ YouTuber ስለሆንኩኝ maybe እየመጡ ይሁኝ፣ እኔ ምን አገባኝ፣ አይመለከተኝም። በውስጥ አይጻፉልኝ እንጂ follow ያርጉኝ ምናምን። ከፈለጉ በ user ይስደቡኝ፣ ከፈለጉ መቅዲ ጎበዝ እኔ በደንብ ነው ማቃት ይበሉኝ፣ ከፈለጉ ድፍት በይ ይበሉኝ፣ አይመለከተኝም። በውስጥ መስመር ግን አውርተውኝ አርጌ zoom አርጌ ምናምን ካወቅኳቸው block አደርጋቸዋለሁ። በቃ እንደዛ ነው። ደህና ዋሉልኝ የሀገሬ ልጆች። እወዳችኋለሁ። ታቢያር እወዳችኋለሁ፣ አከብራችኋለሁ። ሁላችሁንም ከልብ ነው የምወዳችሁ። ሳምሪ, wie ist das Wetter heute? Schaust du bitte? Gibt windig. እንትኑን ጥላውን እንዳወርድልሽ ነው የሚነፍስ ከሆነ። Wie bitte? Warte, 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 warte. Was hast du gesagt? Nein, aufstehen. Trotzdem aufstehen. Andere ansehen. ከፍተኛው 28 ነው። ለልጄ ልዘጋላት ነበረ ጥላውን። Bye፣ ደህና ዋሉ። ጨርሻለሁ።